ሰላም ሰላም የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ቢትኮይን እና Ethereum በ Binance እንዴት trade እንደምናደርግ አሳያችኋለሁ ማለት ነው። So እስከ መጨረሻው እንድትከታተሉት በአክብሮት እጠይቃለሁ። ቀጥታ binance.com ብላችሁ ስትገቡ በላፕቶፕ ነው ይሄኛው፣ በሞባይል ሲሆን interface ኡ ሊለይ ይችላል። So Binance እንደዚህ ይመጣላችኋል ማለት ነው። Trade ትመጡና spot trading ነው ማሳያችሁ። So እንደዚህ chart ይመጣላችኋል። እዚህ ጋር order books sometimes በዚህ ሊመጣ ይችላል። እዚህ ጋር ደግሞ coin ን search ማድረጊያ ይመጣላችኋል ማለት ነው። So እኔ የምፈልገው እዚህ ጋር ያለው የ chart ኡ space ነው። ስለዚህ እነዚህን drawing ለጊዜው ተዋቸው፣ ብዙ እንትን አትስጧቸው። So እኔ ለ analyze የምጠቀምባቸው drawing ኦች ናቸው እነዚህ ማለት ነው። Line ኦቹ እና እነዚህ rectangle ኦች ማለት ነው። So ቀድሜ ምንድነው የማደርገው? ይችኛዋ screen ኑ enlarge አደርገዋለሁ የ chart ኡን space ማለት ነው። So ይችኛዋ ስነካ እንደዚህ መጥቶልኛል ማለት ነው። So እንደምታዩት monthly time frame ነው እንደዚህ የሆነ ማለት ነው። ስለዚህ monthly time frame crypto ከ forex የሚለይበት በተለይ ቢትኮይን የራሱ የሆነ character ወይም behavior አለው የራሱ የሆነ ማለት ነው። So ቢትኮይን እንደምታዩት ከዚህ ጋር ከ11 ሺህ ጀምሮ ከ11,437 እስከ 60 ሺህ ሂዶ ነበር። ከ60 ሺህ ድንገት ደግሞ ወዴት መጥተዋል? እዚህ ወደ 16 ሺህ፣ ከ60 ሺህ ወደ 16 ሺህ። So ይሄን panic ሊያደርግ ይችላል ለ trader ኦች ማለት ነው። So ያልተጠበቀ to the high ይሄድና ወደ ላይ ይሄድና ድንገት ደግሞ አንዳንዶቹ እዚህ ጋር እንደምታዩት የመጨረሻው ይሄኛው high ሂደዋል፣ ትንሽ retrace አድርገዋል፣ high ሂደዋል፣ retrace አድርገዋል። እዚህ ጋር high ትንሽ ደግሞ retrace ሊያደርግ ነው ማለት ነው። ግን ምን ሊያጋጥም ይችላል? ቢትኮይንን trade ስታደርጉ ማለት ነው እንደዚህ ወደ ታች በትልቁ ሊወርድ ይችላል ማለት ነው። ስለዚህ በጥንቃቄ ነው መሰራት ያለበት ማለት ነው። ስለዚህ new በጣም high ይሄድና በጣም too much low ደግሞ ሊመጣ ይችላል ማለት ነው። ስለዚህ in general ግን ምንድን ነው ቢትኮይን እየጨመረ ነው የሚሄደው። ምንም አሁን ላይ stable ሆኗል። Stable ወደ ታች የሚቀንስበት ምክንያትም የለም የቢትኮይን ማለት ነው። ስለዚህ ቢትኮይን ልክ እንደ gold ከ gold ም በላይ ማለት ነው to the upside እየሄደ ነው ያለው። To the upside እንደምታዩት ማለት ነው እዚህ ጋር so እየቀጠለ ነው ያለው ቢትኮይን። So እንደውም አንድ የቢትኮይን investor ስሙ ረሳሁት፣ ምንድን ነው ያለው? ቢትኮይን ወደ ዜሮ ካልመጣ የቢትኮይን value ወደ ዜሮ ካልመጣ ወደ millions እንደሚሄድ ነው የተናገረው ማለት ነው። If Bitcoin does not come to zero, it will go into millions። ስለዚህ የቢትኮይን value ወደ millions ይሄዳል፣ ውድ ይሆናል ማለት ነው። ስለዚህ ቢትኮይን ላይ እምቅ የሆነ opportunity አለ ማለት ነው። Because ወደ ላይ ነው trend እያደረገ ያለው ይሄኛው ቢትኮይን። አሁን ሁሉም ሰው አውቆታል። ብዙ investors እየገባ ነው ወደ ቢትኮይን። በጣም ብዙ ሰው አውቆታል ማለት ነው። ስለዚህ ብዙ ሰው ባወቀው ቁጥር time tested ነው ቢትኮይን። አመታትን አልፎ ምንም value ን አልቀነሰም። አመታትን በ time test የተደረገ instrument ነው ወይም crypto ነው ማለት ነው። ስለዚህ አዳዲስ crypto ወይም ደግሞ በደንብ ያልታወቁ crypto ዎች trade ማድረግ የለባችሁም። ለምንድን ነው? Time tested አይደሉም ማለት ነው። ድንገት ወደ ታች ሊወርድባችሁ ስለሚችሉ ማለት ነው። ድንገት በዛ ላይ ደግሞ የ crypto market ኡ volatile ነው። Volatile ማለት ምንድን ነው? ወደ ላይ አስባችሁ trade እያደረጋችሁ buy ብላችሁ ማለት ነው። ድንገት ወደ ታች ብዙ ርቀት ሊሄድ ይችላል። በዛን ጊዜ stop loss, for example stop loss ከሌላችሁ በቃ ዜሮ ቀራችሁ ማለት ነው። ወይም ሙሉ asset ኣችሁ ተበላ ማለት ነው። ስለዚህ trade ስታደርጉ ያለ stop loss እንዳትገቡ፣ stop loss ማስቀመጥ አለባችሁ ሁልጊዜ። Stop loss is your helmet። በቃ ከአደጋ የሚከላከላችሁ stop loss ኣችሁ ነው። ስለዚህ basic የ trading trade አደራረግ ታውቃላችሁ ብዬ ስለማስብ ማለት ነው። ስለዚህ stop loss ነው ከነዚህ against you የሚሄዱ volatility የሚጠብቃችሁ ማለት ነው። ስለዚህ እኔ ወደ analyze ልምጣና አሁን የመጀመሪያው ላይ እዚህ ጋር መጥቶ በጣም በትልቁ ወርዶ ነበር ማለት ነው፣ ወደዚህ ማለት ነው። ስለዚህ አሁን እንደዛ የመሆን እንትን የለውም።
ወደዛ እንደዛ የመሄድ ማለት ነው። Because ሁሉም ሰው መንግስታት እንደ reserve እየወሰዱት ነው። በጣም investor ኦች እየገቡበት ነው። ሁሉም ሰው እያወቀው ነው። ቢትኮይን ተቀባይነት እያገኘ ነው። ቢያንስ ቢያንስ እንደዚህ retrace እያደረገ ወደ ላይ እየሄደ፣ ትንሽ retrace እያደረገ ወደ ላይ፣ ትንሽ retrace እያደረገ ወደ ላይ ነው የሚሄደው ማለት ነው። ስለዚህ ቢትኮይን ለ trading በጣም ነው የሚመቸው ቢትኮይን ማለት ነው። ስለዚህ እንዴት ነው እሱ እንዴት እኔ trade የማደርግበት way አሁን አሳያችኋለሁ ማለት ነው። ቢትኮይን ቀጥሎ ደግሞ ኢቴሪየም እንዴት እንደሆነ አሳያችኋለሁ በፍጥነት ማለት ነው። እዚህ ጋር monthly መጣው። Monthly እዚህ ጋር top down መጀመሪያ monthly ያለው፣ ከዛ weekly ያለው፣ ከዛ daily ያለው፣ ከዛ 4 hour ላይ አይቼ trade አደርጋለሁ ማለት ነው። ስለዚህ ምንድነው ከ monthly እስከ along to the 4 hour time frame ነው analyze የምሰራው። Top down analyze ይባላል። Top ኡ ከ 1 month ነው። እንደምታዩት እዚህ ጋር double top ሰርቶ፣ double top ሰርቶ ወደዚህ ወርዶ ነበር። ከዛ ግን እስከዚህኛው በሙሉ trend እያደረገ ነው ያለው፣ uptrend። እዚህ ጋር retrace ያደርጋል። Trend market ኡ ላይ ሁሉ ጊዜ ቀጥ ብሎ ወደ to the upside አይሄድም። ቀጥ ብሎ አይሄድም። ምንድነው ትንሽ retrace ማድረግ አለበት። ባህሪው ነው። Retrace ሳያደርግ ማንኛውም market ሊንቀሳቀስ አይችልም። Retrace ማድረግ አለበት። በቃ ወደ ላይ ሄደ ከተባለ ትንሽ እንደዚህ ረዥም ነገር ሊሰራ ይችላል። ነገር ግን retrace ማድረግ አለበት። ለምንድነው retrace የሚያደርገው? For example investor ኦች እዚህ ጋር እየሄዱ ነው። Yes, buy ብለው እየሄደላቸው ነው፣ እየሄደላቸው ነው። እዚህ ጋር ጥርጣሬ የፈጠሩ ምንድነው ወደ ታች ሊመለስ ይችላል ብለው ይሰጋሉ ወይም ያስባሉ፣ ይፈራሉ ማለት ነው። ስለዚህ take profit ኣቸውን ይወስዳሉ። Take profit ሲወስዱ ደግሞ sell ማድረግ አለባቸው position ኣቸው ማለት ነው። እዚህ ጋር buy ብለው የገቡትን እዚህ ጋር sell ብለው መውጣት አለባቸው። Sell ሲደረግ retrace ይሆናል፣ retracement ይሰራል market ኡ ማለት ነው። ስለዚህ ብዙ ሰው እዚህ ጋር sell ስለሚያደርግ retracement ይሰራል። ከዚህ ደግሞ retracement ኡ አብቅቶ ወደ ላይ move ይሰራል፣ retrace ያደርጋል። እዚህ ጋር ለምንድን ነው የሚመለሰው? Take profit ሰዎቹ ይፈሩና take profit ይወስዳሉ። Take profit ሲወሰድ sell ነው። Sell ሲደረግ ደግሞ ወደ ታች ነው የሚንቀሳቀሰው market ኡ ማለት ነው። ስለዚህ አሁን ላይ ስታዩት ወደ ላይ ሂደዋል፣ ትንሽ retrace አድርገዋል፣ ወደ ላይ ሄደዋል፣ ትንሽ retrace አድርገዋል፣ ወደ ላይ ሄደዋል። So retracement እየሰራ ነው ማለት ነው። ትንሽ retrace እዚህ ጋር አድርጎ ወደ ላይ ሊሄድ ነው ማለት ነው። ስለዚህ what it's doing የሚለው at weekly, daily, 4 hour ነው የምናየው ማለት ነው። ምን እየሰራ ነው ቢትኮይን የሚለው ማለት ነው። So monthly is bullish። ስለዚህ buying opportunity ነው የምፈልገው። ቢትኮይን ለመሸጥ ሳይሆን ለመግዛት ነው ሀሳቤ ማለት ነው። ስለዚህ ወደ ላይ የሚሄድ ከሆነ እዚህ ጋር ገዝተን ትንሽ ወደ ከፍ ሲል ደግሞ ለመሸጥ ማለት ነው። ስለዚህ monthly direction ወይም bias ኤ ምንድን ነው? Buy opportunity ነው የምፈልገው። የት ነው የምፈልገው? 4 hour ላይ ሂጄ እፈልጋለሁ buy opportunity ማለት ነው። ግን weekly እና daily ግን ማየት አለብኝ ማለት ነው ከዛ ቀድሜ። ስለዚህ እነዚህ resistance እና እነዚህ resistance and support and resistance zone ኦች፣ trend line እንዴት draw እንደሚደረግ ማወቅ ከፈለጋችሁ ቻናሌ ውስጥ ቪዲዮ አለላችሁ ማለት ነው። እሱን ማየት ትችላላችሁ። How to plot key levels የሚለው ማለት ነው። So let me come to weekly. So weekly ላይ መጣው። እነዚህ እንደምታዩቸው key level ኦች ናቸው። እነዚህ key level ኦች ናቸው። Market ኡ react ያደረገባቸው area ዎች ናቸው ማለት ነው። ስለዚህ okay, support and resistance፣ እነዚህ ደግሞ በትንሹ react ያደረጉ ናቸው። ይሄ major levels አይደለም። እነዚህ major level ይሄ ነው፣ retrace ያደረገበት ይሄ ነው፣ ይሄ ነው። ብዙ ጊዜ touch አድርጎ የተመለሰበት ቦታ major level ወይም major support and resistance area እንለዋለን። ትንሽ ከሆነ ግን ለጥርጣሬ የማያህል line እሰራለሁ እንደዚህ ላይ ማለት ነው። ስለዚህ okay, so weekly እዚህ ጋር እንደምታዩት በትልቁ ሂደዋል፣ retrace አድርገዋል፣ በትልቁ ሂደዋል፣ retrace አድርገዋል፣ በትልቁ ሂደዋል። ይሄ retracement ሊሰራ ይችላል። Daily ላይ ምን እየሰራ ነው የሚለው እናየዋለን ማለት ነው። ስለዚህ weekly ላይ trending ነው። Weekly trend ኡ ነው trend ኡ ይሄኛው። ስለዚህ daily ላይ ሂጄ ይሄ trend refine አድርገዋለሁ፣ more validate አድርገዋለሁ። ትክክል ነው trend ኡ አይደለም የሚለው validate አድርገዋለሁ ማለት ነው። So okay, let me come to the daily. So እንደምታዩት daily ም retrace እያደረገ ነው፣ ወደ ላይ ነው፣ to the upside ነው ያለው ማለት ነው። So እዚህ ጋር okay, so for example ያለፈውን ማለት ነው መስራት ከፈለጋችሁ for example እዚህ ጋር ነበረ። Okay, So እንደዚህ retracement ሰርቶ ነበር። ይሄ line safety line ወይም ደግሞ counter trend line፣ trend ኡ to the upside ነው። ይሄ line ግን to the downside ነው። ስለዚህ counter trend line ነው የሚባለው ይሄ line counter trend line። ስለዚህ ከዚህኛው ሲያልፍ ከዚህኛው ወደ ላይ መሄድ ነው ማለት ነው። ስለዚህ ከዚህኛው ሲያልፍ ከዚህኛው break ሲያደርግ እዚህኛው ማለት ነው። So እዚህ ጋር ገባው ማለት ነው። እዚህ ጋር ስገባ እስከዚህኛው high ቢያንስ ይሄዳል ማለት ነው። እስከዚህኛው because market ኡ double bottom እዚህ ጋር የሚመለስ እንኳን ቢሆን ወደታች double top ሰርቶ ነው። Double top, sorry, double bottom አልኳችሁ። Double top ሰርቶ ነው ወደ ታች የሚመለሰው ማለት ነው። ስለዚህ market ኡ triple top፣ double top እንደዚህ ወይም head and shoulder pattern ካልሰራ አይመለስም ወደ ታች ማለት ነው። Reverse አይሆንም ማለት ነው። ስለዚህ እስከዚችኛዋ so ይሄኛው okay እንደዚህ retracement ኡ break ተደረገ፣ እዚህ ጋር መጣ ማለት ነው። So another pullback ተሰርቷል። እዚህ ጋር double bottom የሚመስል ነገር ነበረ፣ ነገር ግን pullback ነው ይሄኛው፣ pullback ወይም range market ነው ማለት ነው። Okay, so ይሄኛው ላድርገውና okay range ውስጥ ነበረ ይሄኛው ማለት ነው። Range, so ይሄኛው range break ተደርጓል to the upside ማለት ነው። So either pullback እንለዋለን ወይም ደግሞ ይሄኛው ወደ ላይ እየሄደ የነበረበትን እንደዚህ retrace አድርጓል ማለት ነው። ይሄ retracement ወይም market ወደ ላይ ወይም ወደ ታች እየሄደ ከነበረ ቆም ብሎ retracement ወይም ደግሞ range ይሰራል ማለት ነው። Range ከሰራ በኋላ ይቀጥላል ወይም ደግሞ ይመለሳል ማለት ነው። ስለዚህ ይሄኛው okay ወደዚህ ሂዷል ማለት ነው። አሁን እዚህ ጋር range የሚመስል ነገር እየሰራ ነው። Range, okay, so 4 hour ላይ እመጣለሁ። ያ range ምን እንደሆነ ለማየት ማለት ነው። 4 hour ላይ so እዚህ ጋር መጥቷል ይሄኛው። So ይሄ minor level ሰርቷል። እዚህ ጋር minor level አለ እዚህ ጋር። So ይሄኛው ደግሞ trending counter trend line ማለት ነው። Counter trend line ያልኳችሁ ይሄኛው ነው። Okay, so እንደዚህ ይሄኛው counter trend line ወደ ታች መጥቷል። ይሄኛው የ trend ነው፣ የቆየ trend ነው draw ያደረግኩት ማለት ነው። እሱን break አድርጎ እዚህ ጋር ደግሞ ይሄ support and resistance level minor ኡ ማለት ነው break አድርጓል። ነገር ግን እዚህ ጋር መጠንቀቅ ያለባችሁ ምንድነው ይሄኛው fake out እንዳይሆን፣ fake ይሄ manipulation፣ እነዚህ ትላልቅ trader ኦች manipulate እያደረጉት፣ investor ኦች manipulate እያደረጉት እንዳይሆን መጠንቀቅ ይኖርብናል። ስለዚህ ይሄኛው እንትን ከሆነ በትክክል ይሄኛው ወደዚህ እየተመለሰ ነው ወደ ላይ፣ ይሄኛው candle የመጨረሻው candle ማለት ነው። ተመልሶ ወደ range ኡ የሚመለስ ከሆነ፣ ወደዚህኛው triangle ውስጥ የሚገባ ከሆነ፣ triangle እያልኩት ያለውን ይሄኛው ነው፣ ይሄኛው ማለት ነው። Okay, so በዚህኛው minor level triangle ሰርቷል። ወደ triangle ኡ የሚመለስ ከሆነ ይሄኛው ሰርቶ ማለት ነው። So ይሄኛው እስኪ draw ላድርገው። So እንደዚህ ብሎ ያ እንደዚህ ብሎ ደግሞ እንደዚህ ሊመጣ ነው ማለት ነው። So እዚህ ጋር ይሄ እዚህ ጋር close አድርገው new candle ደግሞ ወደ ታች የሚሄድ ከሆነ market ኡ ወደዚህ ሊመጣ ነው ማለት ነው። ወደዚህኛው ላይ ይሄ minor level ነው ብያችኋለሁ። Draw ያደረግኩትን ወደዚህኛው ላይ ወደ 109 ሺህ ሊመጣ ነው ማለት ነው። 109,383 ሊመጣ ነው ማለት ነው። ይሄኛው close አድርጎ again በ red candle ወደዚህ እስከዚህ close የሚያደርግ ከሆነ ማለት ነው። በ red candle ይሄኛው እንደዚህ መጥቶ እንደዚህ close የሚያደርግ ከሆነ እዚህ ጋር ማለት ነው። Okay, so እንደዚህ ከዘጋ ሁለተኛው candle ወደዚህ ይመጣል ያለ ጥርጥር ማለት ነው። ወደዚህኛው እዚህ ጋርም supply and I mean demand zone አለ እዚህ ጋር demand፣ so እሱን demand ኡ መልሶ እንትን retest ለማድረግ እዚህ ጋር ይመጣል ማለት ነው። ነገር ግን ይሄኛው fake out ነው። እነዚህ የነበሩትን stop loss ኦች በሙሉ በልቶ ወደ ላይ ሊሄድ ይችላል ማለት ነው። ስለዚህ ይሄ fake out ብዬ ስለገመትኩት ይሄኛው okay ምንድነው እንደዚህ ወደ ተመልሶ ወደ triangle ወደ range ኡ ገብቶ ወደ pullback ማለት ነው። እንደዚህ ከ pullback ወደ ላይ ከዚህኛው trend line ከዚህኛው መልሶ ወደ ላይ close የሚያደርግ ከሆነ ከዚህኛው counter trend line ያልኳችሁ ማለት ነው። ከዚህ በላይ አንድ የሚሄድ ከሆነ price ኡ ማለት ነው ወደ ላይ እዚህ ጋር እዚህ አካባቢ buy ትላላችሁ ማለት ነው። እዚህ አካባቢ እዚህ አካባቢ buy ብላችሁ፣ okay፣ so ወደ ላይ ይሄድ በ trailing stop ነው የምትይዙት። Stop loss ኣችሁ trailing stop ቢሆን ጥሩ ነው። Because የቢትኮይን volatile ስለሆነ ማለት ነው። Volatile ነው ቢትኮይን፣ ወደ ላይ ሲሄድ በጣም በብዙ ርቀት ነው የሚሄደው። ስለዚህ I mean take profit ኣችሁ ትንሽ ይዛችሁ እንትን ከሚቆጫችሁ በኋላ ማለት ነው trailing stop ታደርጉታላችሁ። Trailing stop ኡ market ኡ ይከተለዋል ማለት ነው። ለ market ኡ ይከተለዋል፣ እስከዚህ እንደዚህ እያለ ይከተለዋል ማለት ነው። So አሁን ይሄኛው ገና break መደረግ አለበት። ቢትኮይን ላይ የመግዛት ነገር የለም። So ወደዚህ ይመጣል ያልኳችሁ price ኡ ይሄኛው red ሆኖ ካጠናቀቀ እዚህ ጋር አንድ candle ወደዚህ ይመጣል። ነገር ግን sell አናደርግም። ለምንድን ነው? በቃ top down analysis ኣችን monthly ምንድን ነው ያለን? የ buying opportunity ነው ያለው። Buy ብቻ ነው። Sell ካደረግን ከ analysis ኣችን ጋር እየወጣ ነው ማለት ነው። ስለዚህ buy opportunity ነው። እሱም break እስኪደረግ ጠብቄ buy እላለሁ ማለት ነው። ሌላው Ethereum USDT ነው። የ Ethereum ን ላሳያችሁና so Ethereum እዚህ ጋር ምንድነው ያለው? እሺ፣ monthly ማለት ነው። Monthly direction ለማየት ማለት ነው። እዚህ ጋር መጥቶ ነበር ወደ ላይ ማለት ነው። ከየት ነው የሄደው? ከ1050 አካባቢ ማለት ነው። ከ1050 እስከ 4800 ነው የሄደው። እስከ 5000 እንደማለት ነው። ከ1050 እስከ 5000 ሂዶ ነበር። ይሄኛው volatile ነው። Crypto market ኡ በጥንቃቄ ነው risk ኣችሁ manage እያደረጋችሁ ነው የምትገቡበት። So እዚህ ጋር መጣ። ድንገት ደግሞ ከአንድ መቶ ከስንት ነው ከዚህኛው ከ4800 ወደ 900፣ ከ4800 ወደ 900፣ የ4000 ቅናሽ ማለት ነው። ስለዚህ ወደዚህ ድንገት መጣ። ምንድን ነው እንደዚህ ወደዚህ ይመጣል ብሎ የሚገምት የለም። ግን crypto market እንደዛ ነው። አሁን እንደዛ አይሆንም። እዚህ ጋር ያለውን part እዚህ ጋር ከዚህ ጋር ተመልሶ ወደ ታች እንደዚህ አይመጣም። I hope። ለምንድን ነው አሁን የቢትኮይን እና Ethereum ከሰዎች ጋር ብዙ ሰዎች ጋር ተዋውቋል ማለት ነው። ብዙ investor ኦች ወደ market ኡ እየገቡ ነው። አሁን ይሄኛው የቆየ ጊዜ ነው፣ የቆየ ጊዜ ነው። አሁን ቢትኮይን፣ Ethereum፣ Solana እነዚህ ወደ ላይ የመሄድ ነው የሚጠበቅባቸው። እንደ ቢትኮይን ወደ መቶዎች ሊሄድ ይችላል Ethereum እንደ ቢትኮይን ማለት ነው። ስለዚህ እንደዚህ ያለ ሁለተኛ ላይመጣ ይችላል ማለት ነው። Most speculation ማለት ነው። So ያ እዚህ ጋር ወደ ላይ ሄደዋል። ወደ ላይ ሄዶ ነበር። ከዚህ ጋር ተመልሰው እዚህ ጋር double top ሰርቶ፣ double top ነው የሰራ ይሄኛው። Okay፣ double top እዚህ ጋር ከዚህኛው እስከዚህኛው ማለት ነው። Double top ሰርቶ ወደዚህ ተመልሷል። አሁን ወደ ላይ እየሄደ ነው ማለት ነው። So ከዚህኛው double top፣ okay፣ ይሄኛው double top ማለት ነው። እዚህ ጋር ደርሰዋል ማለት ነው። Okay፣ so እዚህኛው level ላይ ነው ያለው። ስለዚህ monthly ላይ መጥቼ ስለ Ethereum ምንም ማድረግ አልችልም። Indecision ነው buy ም because ይሄኛው level ነው፣ ትልቅ level ነው። Okay፣ level ኡ plot ላድርገውና weekly ላይ ልምጣና plot ላድርገው መጀመሪያ level ኡ። Okay፣ so እንደዚህ plot አደረግኩትን። So weekly ላይ መጥቼ እነዚህ key level ኦች plot አድርጌ ያለው ማለት ነው። እንደምታዩቸው ከስር ያለውን already market ኡ price ኡ እዚህ ጋር ስለሆነ አጠገቡ ያሉትን level ኦች ብቻ ነው plot ያደረግኩት። So ያ ወደ monthly ልምጣና monthly፣ okay፣ እንደነበርኩት እዛ ማለት ነው። So እዚህ ጋር እንደምታዩት market ኡ 1 month፣ ሁለተኛው month፣ ሶስተኛው month፣ for 3 months bullish structure ሰርቶ እየሄደ ነው። ወደ ላይ ነው ያለው። ስለዚህ ይሄ ወደ ላይ ነው ያለው ነገር ወደዚህኛው major level approach ሊያደርግ ነው። የ psychological level ነው ይሄኛው major level፣ resistance level ማለት ነው። Approach እያደረገ ነው። Space አለው። Still trade ማድረግ እንችላለን ወይም አንችልም የሚለው lower time frame along to 4 hour daily ሂደን ነው የምናየው ማለት ነው። ስለዚህ trend ኡ uptrend ነው ያለው። ነገር ግን እዚህ ጋር ወደ major level approach እያደረገ ነው። ስለዚህ ምን እየሆነ ነው? Space still አለን የለንም፣ trade ማድረግ እንችላለን ወይም አንችልም የሚለው ወደ weekly ልምጣና ልየው። So weekly ላይ እዚህ ጋር trend ሰርቷል። Trend weekly trend uptrend ኡ ይሄኛው ነው። Okay፣ trend ኡ ይሄኛው ነው።
Okay, trend ይሄኛው ነው፣ uptrend ነው። So still እዚች ጋር ትንሽ space አለች፣ እዚች ጋር ትንሽ space ማለት ነው። Space ዋን ወደ daily ሂጄ አየዋለሁ ማለት ነው። Daily, okay። So daily ይሄኛው ከ weekly የተነሳው trend ይሄ ነው። Adjust ማድረግ አለባችሁ በትክክል። Higher time frame ሲሆን በሙሉ point ኡ አታዩትም። ነገር ግን okay adjust አደርገዋለሁ ይሄኛው። Okay፣ ስለዚህ daily trend ኡ valid ነው። ለምንድን ነው valid የሆነው? እዚህ ጋር ልስራና higher high, then መልሼ እዚህ ጋር higher low፣ እዚህ ጋር ደግሞ ከዚህ ተነስቶ ደግሞ higher high ሰርቷል እዚህ ጋር። So እዚህ ጋር ያ ከዚህ ተነስቶ እንደዚህ ትንሽ higher low ሊሰራ ይችላል። እሱን እጠብቀዋለሁ ማለት ነው። መጠበቅ ነው ያለብኝ። So ይሄኛው ከሰራ በኋላ ምንድን ነው የሚሆነው? Structure ኡ ከዚህ ተነስቶ ደግሞ ወደዚህ ወደ ላይ ሊሄድ ይችላል። ስለዚህ ወደ ላይ ሲሄድ ነው trade የምናደርገው ማለት ነው። Okay, so ይሄኛው እዚህ ጋር ያለው opportunity ማለት ነው። ከዚችኛዋ ተነስቶ እስከዚህ resistance line፣ እስከ resistance line ስንት ነው? ከስንት እስከ ስንት ነው? ከ3346 እስከ 4000 ማለት ነው። Resistance line ኑ 4000 ነው ያለው። ስለዚህ ያ 650 አካባቢ ማለት ነው። 650 ዶላር አካባቢ difference አለው። 650 ዶላሩ ጠብቀን trade ልናደርገው እንችላለን፣ ልናገኘው እንችላለን ማለት ነው። Okay፣ ከዛም አልፎ ሊሄድ ይችላል። ስለዚህ በ trailing stop ሁልጊዜ የምመክራችሁ ምንድን ነው፣ crypto ን trade ስታደርጉ ቢትኮይን ሊሆን ይችላል፣ Ethereum ሊሆን ይችላል፣ Solana፣ stop loss ኣችሁ normal stop loss ከሚሆን trailing stop ብታደርጉ ጥሩ ነው። ከዚህ አልፎ የሚሄድ ከሆነ trailing stop ኣችሁ አይቆምም ማለት ነው። ስለዚህ profit ላታደርጉትም ትችላላችሁ። ወደ ላይ ይነዳዋል ማለት ነው market ኡ። ስለዚህ እዚህ ጋር እዚህ ከስር ከዚህኛው lower እንትን ነው stop ኣችሁ የት ነው የሚቀመጠው? መጀመሪያ trailing stop እዚህ ጋር ይመጣና እዚህ ጋር ታደርጉታላችሁ። ወደዚህ ወደ ላይ እየተንቀሳቀሰ ሄደ trailing stop ሲሆን ማለት ነው። Okay, so የ Ethereum analysis ይሄኛው ነው። So እጠብቀዋለሁ። 4 hour ላይ ምን እየሰራ ነው የሚለው አሳያችኋለሁ። 4 hour ላይ okay። So ይሄኛው trend line trend ኡ okay፣ ይሄ line ላንሳው እና ይሄም line ላንሳው። Okay, so እዚህ ጋር ግን ያስፈልገኛል trend counter trend line ማለት ነው። ከዚህኛው ተነስቶ እንደዚህ ያ ሶስቱንም line ኦች ማለት ነው። So ይሄኛው line break ከተደረገ ወደ ላይ trade ትይዛላችሁ ማለት ነው። በ stop loss አድርጋችሁ even ይሄኛው resistance ላይ አልፎ ወደ ላይ ሊሄድ ይችላል፣ ሊቀጥል ይችላል ማለት ነው። ስለዚህ ከዚች እስከዚች minimum አለን space ማለት ነው። ከዚችኛዋ እስከዚችኛዋ minimum space አለን። ነገር ግን ወደ ላይም በ trailing stop ልንነዳው እንችላለን market ኡ ማለት ነው። Okay, so ይሄኛው trend line የግድ እዚህ ጋር መጥቶ ትልቅ pullback ሰርቶ እዚህ ጋር break የሚደረገው ማለት ነው። ላሳያችሁ። እዚህ ጋር break ሊያደርግ ይችላል። እዚህ ጋር break አድርጎ ሊያደርግ ይችላል። ስለዚህ እዛ ጋር እንገባለን ማለት ነው። እዚህ ጋር ሊሆን ይችላል break የሚደረገው፣ ወደዚህ ትልቅ pullback ሰርቶ እዚህ ጋር ሊሆን break የሚያደርገው ወይም እዚህ ጋር ሊሆን ይችላል፣ anywhere ሊሆን ይችላል። ብቻ break ሲደረግ በትክክል እንገባለን ማለት ነው። በትክክል እንገባለን ማለት ነው። ለነበረኝ ቆይታ አመሰግናለሁ። ልክ እኔ analyze እንደምሰራው እናንተ መማር ከፈለጋችሁ comment ላይ አሳውቁኝ። በእናንተ አስተያየት መሰረት more videos፣ more ትምህርት አስቀምጣለሁ ማለት ነው። ቻው ቻው።